ሰላም ውድ የውብ ተረክ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው በ2026 ወጥቶ ዓለምን እያነጋገረ ያለው War Machine የተሰኘውን እጅግ አስደሳችና ልብ አንጠልጣይ ፊልም ነው። ይህ ፊልም ስለ ተራ ወታደር ሳይሆን በስቃይ ውስጥ አልፎ ስለተፈጠረ ሰው ሰራሽ ማሽን ይተርካል። ታሪካችን የሚጀምረው በአፍጋኒስታን ግለቱ በማይጠፋ በረሃማ ምድር ላይ ሲሆን፣ ትዕይንቱም ሲጀምር 81 ተብሎ በኮድ ስም የሚታወቀው እና ወንድሙ በዛ የጦርነት ቀጠና ውስጥ አንዲት አሮጌ እና የተሰባበረች መኪናን ለመጠገን ሲታገሉ ይታያሉ። ያቺ መኪና ለእነሱ መኪና ብቻ አይደለችም። ከጦርነቱ ድምፅ ርቀው ስለ ሰላማዊ ሕይወት የሚያልሙባት ብቸኛ መሸሸጊያቸው ነች። ወንድሙ ሁል ጊዜ የሚያወራው ስለ Army Rangers ከወንድሙ ጋር መቀላቀል ቢሆንም 81 ግን ብዙም ፍላጎት የለውም። ነገር ግን ድንገተኛና ከባድ የጠላት ጥቃት በካምፑ ላይ ተከፈተ። በከባድ መሳሪያ ፍንዳታም ወንድሙ ክፉኛ ይቆስላል። 81 ምንም እንኳን ራሱ ቢቆስልም ወንድሙን ጥሎ መሄድ ስላልፈለገ አይዞህ አትሞትም እያለ ደም የሚፈሰውን ወንድሙን በጀርባው አዝሎ በዚያ በጋለ አሸዋ ላይ መሮጥ ይጀምራል። አቧራው አይኑን እየጋረደው፣ ጥይቱ በስር እያለፈ በከባድ ድካም እየተንገዳገደ ኪሎ ሜትሮችን ተጓዘ። የራሳቸው ወታደራዊ ካምፕ ደጃፍ ቢደርስም ወንድሙን ግን የመጨረሻ ትንፋሹን በ81 እቅፍ ላይ እንዳለ ይጠፋል። 81 እዚያው ቅጽበት ራሱን ስቶ ይወድቃል። ቢሆንም ግን ከጉዳቱ ያገግማል። ከ2 ዓመት በኋላ የወንድሙን የመጨረሻ ህልም ለማሳካት ወደ ከባዱ የሬንጀር ስልጠና ራስፕ ይገባል። ይህ ስልጠና በዓለም ላይ ካሉ ወታደራዊ ስልጠናዎች ሁሉ እጅግ አስቸጋሪውና ከባዱ ሲሆን፣ 81 ግን ለቀናት ያለ እንቅልፍ ከባድ ሸክምን ተሸክሞ በጭቃ ውስጥ መሮጥን፣ እጆቹ እና እግሮቹ ታስረው ወደ ጥልቅ ውሃ ተጥሎ ትንፋሹን በማጥፋት መትረፍን እና አሰልጣኞቹ በወንድሙ ሞት እያሾፉ የሚሰጡትን የአእምሮ ጫና ሁሉ እንደ ማሽን ቆራጥ ሆኖ ያልፋል። ጀነራል ረሻድ እና ሌሎች ከፍተኛ መኮንኖች የ81ን ሁኔታ በቪዲዮ ሲከታተሉ ቆይተው ይህ ሰው ወታደር ሳይሆን መሳሪያ ነው እና ስሜት የሌለው ገዳይ ነው በማለት ወደ ማህበረሰቡ መቀላቀል የለበትም ብለው ከስልጠናው ሊያስወጡት ቢወስኑም በሌላኛው መኮንን ጥያቄ ለመጨረሻው የጫካው ፈተና እድል ይሰጡታል። 81 እና የቡድን አጋሮቹ 12 ወታደሮች ሆነው ወደ ጥልቁ ጫካ ይገባሉ። ግን ስልጠናው ወደ እውነተኛ እልቂት ይቀየራል። ከሰማይ በከፍተኛ ፍጥነት የወረደ አንድ ግዙፍ የብረት አካል ወደ ግዙፍ ገዳይ ማሽን ተለውጦ የሰውን ልጅ እንቅስቃሴ፣ ድምፅና የሰውነት ሙቀት የሚያነቡ ሴንሰሮችን በመጠቀም ማደን ይጀምራል። ማሽኑ በሰከንድ ውስጥ የመጀመሪያውን ወታደር ለሁለት ሲሰነጥቀው ሌሎቹ በድንጋጤ መተኮስ ቢጀምሩም ያሏቸው ጥይቶች ለልምምድ የሚሆኑ በመሆናቸው ማሽኑን ሊገድሉት አልቻሉም። በዚህም መሃል አንድ ወታደር በማሽኑ ሌዘር ሲቃጠል፣ ሌላኛው በከባዱ የብረት የማሽኑ ጥፍር መሰል እጆች ሲቆራረጥ 81 በጭንቀት ቢመለከትም ጓደኞቹ በሙሉ በፊቱ ያልቃሉ። እጆቹን እና የማሽኑን አካል በአንድ ጥግ አጥምዶት በማሽኑ ዋና የኃይል ማመንጫ ላይ የቀረውን ፈንጂ በመለጠፍ ማሽኑን ወደ አመድነት ይቀይረዋል። ከፍተኛ ፍንዳታ ተከስቶም ጫካው በብርሃን ሲጥለቀለቅ 81 በቆሰለ አካሉ ደግሞ ደም እየፈሰሰው እና በብቸኝነት እየተሳበ ካምፕ ውስጥ በሚገኘው የማጠናቀቂያው መስመር ላይ በአሸናፊነት ያልፋል። መስመሩን ሲያልፍ ጀነራሎቹ በድንጋጤ ይመለከቱት ነበር። በመሆኑም ጓደኞቹን ሁሉ አጥቶ ብቸኛ የተረፈው 81ን በክብር የሬንጀር ባጅ በደረቱ ላይ ለጥፉለታል። ነገር ግን እረፍት የለም። ጀነራሉ 81ን ወደ አንድ ትልቅ screen ወስደው ሰማዩ በሙሉ በእነዚህ ማሽኖች ተሞልቶ ያሳዩታል። አንተ ያሸነፍከው አንድ ማሽን ብቻ ነው። ገና በሺዎች የሚቆጠሩ ወደ ምድር እየመጡ ስለሆነ አንተ የሰው ልጅ ብቸኛው ተስፋ ነህ ይሉታል። ፊልሙ የሚያበቃው 81 የወንድሙን ቢላዋ አጥብቆ ይዞ ለቀጣዩ ታላቅ ጦርነት ዝግጁ ሆኖ በሩጫ ከቡድን አጋሮቹ ጋር ወደ plane ውስጥ ሲገባ ነው። ውድ የውብ ታሪክ ቤተሰቦች፣ የዛሬ ፊልም ይህንን ይመስል ነበር። 81 ዓለምን ማዳን ይችል ይሆን? Like እና subscribe ማድረጋችሁም እንዳይረሳ። መልካም ጊዜ።